ወራሪውና አሸባሪው የህወሓት ቡድን ኢትዮጵያ ንግድ ባንክ ጃማ ደጎሎ ጡባ መስጊድ ቅርንጫፍ ላይ 173 ሺህ ብር ዘርፎ ወስዷል። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና የጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በቻናሌ ይዤላችሁ የመጣሁት አሸባሪውና ወራሪው የህወሓት ቡድን በጃማ ደጎሎ ላይ ያደረሰውን ውድመት በተለያዩ ቪዲዮዎች እያሳየኋችሁ ነበረ። እንዲሁም በወረዳው ላይ ትልቅ ውድመት አድርሰዋል። ነገር ግን ደግሞ በባንኮች ላይ በሚገርም ሁኔታ ብሮችን በመውሰድ፣ ማቴሪያሎችን በመሰባበር፣ ኮምፒውተሮችን እንዲሁ RAM hard disk ኣቸውን RAM ኣቸውን በመውሰድ፣ እንዲሁም ደግሞ ስካነሮችን፣ ፎቶ ማሽኖችን በመሰባበር፣ ወንበሮችን በመሰባበር፣ ሰነዶችን ከጥቅም ውጭ በማድረግ እንግዲህ አሸባሪውና ወራሪ ህወሓት ቡድን በተለያዩ ቪዲዮዎች በሰሯቸው በባንኮች ላይ፣ በንግድ ባንኮች ላይ፣ በሆቴሎች ላይ እንዲሁም በዳሽን ባንክ፣ በአቢሲኒያ፣ በተለያዩ ባንኮች ላይ እየሰራው ቪዲዮን ወደ እናንተ እያደረስኩ ነው። እንግዲህ ደግሞ ለዛሬ ይዤላችሁ የመጣሁት ደግሞ ኢትዮጵያ ንግድ ባንክ ጡባ መስጊድ ቅርንጫፍ ጃማ ደጎሎ ላይ እንግዲህ ሁለት ባንክ ሆኗል። ከወለድ ነጻ አገልግሎት ነው የሚሰጠው። እንግዲህ ባንክ እንደምታዩት ብዙ ውድመት ደርሶበታል። እንግዲህ ምንድነው በኢትዮጵያ ንግድ ባንክ ላይ ዋናው ቅርንጫፍ ላይ ብዙ ውድመት የለም። ነገር ግን በዚህኛው ባንክ ላይ በጣም ትልቅ ውድመት አለ። ይህ ምንድነው እንግዲህ ባንኩ ሎከሮችን እንትኖችን በመሰባበር፣ በሮችን እንደዚህ አድርገው በመገነጣጠል በሚገርም ሁኔታ ሰባብረው ወስደዋል። ብሩን ካዝናውን በመቀጥቀጥ ከጥቅም ውጭ በማድረግ፣ ካዝናዎቹን ሰነዶችን ከጥቅም ውጭ በማድረግ ያው ካዝናውን ሰብረው 173 ሺህ ብር ወስደው ባንኩን ለኢኮኖሚ ውድቀት አድርገውታል ማለት ነው። ምን እንደሚመስል ውስጡን አስጎበኛችኋለሁ። ሁላችሁም ተከታተሉ።
የላይኛው ማንሳና አላማት
አልከፈት የሚለውን በቃ እንደዚህ ማጠፊያውን እጥፍ ያደርጉታል፣ ይወጣል ማለት ነው።
እንትኑ አካባቢ ያው ሙሉ መስታወቱ የለም።
ናፍታ እዚህ ነበር መስታወቱ ምኑ የለም።
ንብረት ያወጡበት
እንዴት እንደሚሰበር በሩ ማለት ነው። ይከፈታል እንዳለ በጣጥሰው በጣጥሰው አይደል እንዴ ጣሉት።
ጨርሰው። ጥቅስ ምናምን
በሩት ነው ካዝናውን ብር አግኝቶበታል። ካዝና ነው ይሄ በር።
በሩ አካባቢ
አሃ ባለ ሁለት በር የነበረው
እየተሰበረ ነው። ይሄ ብዙ ነው። የቁልፉ እንትን
የቁልፏ
የተሰበረ የቡለን ነው ውስጥ።
ይሄ የሰበሩት ካዝና ነው። ታቂጦ ያወለቁ ማለት
ስስ ብልቱን ያህሉ እነሱ በቃ።
በቃ ማለት እንትን የሚባልበትን የሚያያዝበት። አሁን ያቺ እኮ እንግዲህ ከላይ ሰርተህ ሰርተህ ማያያዣ ቦታ ሆና ነው።
ስስ ብልት ያህሉ ማለት ነው።
ማለት አሁን ለምሳሌ ከዚህ እየሰራህ እየሰራህ ወርደህ እዛ ጋር የምታያይዝበት ስለሆነ ይመስለኛል።
አዎ፣ ስስ ብልት እኮ።
እንዴት እንደ
ወራሪውና አሸባሪው የህወሓት ቡድን እንደምታዩት እዚህ ጋር network cable ኡን እንግዲህ network system ኡን server ኡን የሚገናኝበት ዋናውን part በመሰባበር server ኡም የለ እንደምታዩት ተበጣጥሷል። እንግዲህ እዛኛው ኢትዮጵያ ንግድ ባንክ ላይ እንደዚህ ያክል ጉዳት የሚባል አልደረሰበትም። ሁሉም ኔትወርኮች አሉ እንደተያዙ። ግን እንግዲህ ኢትዮጵያ ንግድ ባንክ ጦባ መስጊድ ቅርንጫፍ ላይ በሚገርም ሁኔታ ኔትወርኮች ተበጣጥሰዋል። እንደዚህ እንደምታያቸው ከጥቅም ውጭ ሆነዋል። ኮምፒውተሮች ከጥቅም ውጭ ሆነዋል። ሎከሮች ከጥቅም ውጭ ሆነዋል። ጠረጴዛዎች ተሰባብረዋል። በሮች ተሰባብረዋል። በቃ ያልሰባበሩት ያልነካኩት ነገር የለም። እንደምታዩት እንግዲህ አሸባሪ ወራሪውን የህወሓት ቡድን ይህ ኔትወርክ ለሱ ቢወስደውም አያገለግለውም፣ መውሰድ ስለማይችል፣ ነገር ግን እኛ እንዳንጠቀምበት ኢኮኖሚ እንድንወርቅና በኢኮኖሚ ወደ ኋላ ኋላ ቀር እንድንሆን ኢትዮጵያን የማፍረስ ስራውን እንደዚህ በልህ የተጫወተብን ትልቅ ጨዋታና ትልቅ አቃቃ ጨዋታ የሚባል በሚገርም ሁኔታ ህሊና ያለው ሰው ይህን ኔትወርክ አሁን በጣጥሰዋል። በጣጥሰው ለሱ ምን የሚጠቅመው ነገር አለ? ግን ይህን በበጣጠሰው እንትን 2 ቀንም 3 ቀንም ሆነ አንድ ሳምንትም ወርም ሆነ ህዝቡ አገልግሎት እንዳያገኝ እንዲህ ጨካኝ የሆነ አረመኔ ቡድን ነውና ሁላችንም ልናወግዘው፣ ሁላችንም ደግሞ ይህንን ቡድን በጣም በሚገርመኝ ሁኔታ እኔ አንዳንድ ሰዎች የሚያስጠቁሙ የሚያሳዩ እንደዚህ ያለ even የእነሱ ተወላጆች ሳይሆኑ የእነሱ አጋሮች ሳይሆኑ በገንዘብ ብቻ ስለተታለሉ እንደዚህ የሚያደርጉ ሰዎች አሉ። እና ይህን የጥፋት ቡድን የሚተባበር እኔ ከገሃነም ተለይቶ የማይተው ሰው ነው፣ የማይታይ ሰው ነው። ገሃነም ሰይጣን የያዘው ሰው ነው። ይህንን ለእነሱ ተባባሪ የሚያደርግ እንደዚህ የሰይጣኒዝም ስራ እየሰሩ እነሱን የሚደግፍ ሰው እኔ ለመግለጥ ራሱ ይከብደኛል። እንግዲህ እንደምታዩት አሸባሪውና ወራሪ የህወሓት ቡድን በባንኮች ላይ ትልቅ ውድመት አድርሷል። እንደምታዩት ብዙ ባንኮች ጃማ ወረዳ አሉ የተባሉ ሁሉም ባንኮች አቅርቤላችኋለሁ። ሁሉም ባንኮች ላይ ያላደረሱት ውድመት የለም። ሁሉም መንግስት ቢሮዎች ላይ ያላወደሙት፣ ያልከፈቱት፣ ያልሰበሩት even የዘበኛ ማደሪያ ሳይቀር ተሰብሯል። አይደለም እንግዲህ ትንሷ ከመንግስትም ከሆነ ከግል ተቋሞች ውስጥ ትንሷ እንግዲህ staff ወይም ቢሮ የምትባለው እንግዲህ የዘበኛ እንትን ናት። እዛች የራሱ ገብቶ ፍራሻቸውን ሶላራቸውን የወሰዱበት አጋጣሚ ነው ያለው እና በጣም የሚያሳዝን የሚደብር ስራ ነው የሰሩት። እንግዲህ በሌላ አዲስ ፕሮግራም እስከምንገናኝ ሁላችሁም በያላችሁበት ቸር ቸር ቆዩ።